የቼክ ሪፐብሊክ ተወላጅ የሆኑት ክቡር ኢንጂነር አዶልፍ ፓርለሳክ በቀድሞዋ ቼኮስሎቫኪያ ብርኖ በምትባል ከተማ ተወለዱ። በተወለዱበት ከተማ የሁለተኛ ደረጃ ትምህርታቸውን አጠናቀው በፕራግ የኢኮኖሚክስ ዩኒቨርሲቲ የኤሌክትሮ ቴክኒካል ፋኩልቲ በኢንጂነርነት ተመርቀዋል። አዶልፍ ፓርለሳክ ገና ከ14 ዓመት ዕድሜያቸው ጀምሮ ሀገር የመጎብኘት ፍቅር ስለነበራቸው አያሌ የቼክ ጎረቤት ሀገሮችን ጎብኝተዋል። ከፍ ሲሉ ራቅ እያሉ በመጓዝ በአንድ ወቅት የአባይን ወንዝ ተከትለው ኢትዮጵያ ውስጥም ገብተው ተመልሰዋል። እንደ አውሮፓውያን አቆጣጠር በ1935 ዓ.ም እንደገና ወደ ኢትዮጵያ ተመልሰው በንጉሠ ነገሥቱ የኢትዮጵያ መኮንንነት ማዕረግ ተቀብለው በካፒቴን ማዕረግ የሰሜኑ የኢትዮጵያ ጦር አዛዥ ከነበሩት በራስ ካሳ ኃይሉ ስር በመሆን በፋሽስት ወረራ ከኢትዮጵያውያን ጋር የታገሉና የተጋደሉ ታላቅ የጦር ጀግና ነበሩ። አዶልፍ ፓርለሳክ በታላቅ ጀግንነትና ወደር በማይገኝለት የሀገር ፍቅር ስሜት ለሀገሩ ለተጋደለው የኢትዮጵያ ጦር ሀበሽስካ ኦዴሳ በሚል ርዕስ ይህንን እውነተኛ ታሪክ ጽፈዋል። ተጫነ ጆብሬ መኮንን የሀበሻ ጀብዱ ብለው ተርጉመውት የአዲስ አበባ ዩኒቨርሲቲ ፕሬስ አሳትሞታል። እኛም ዘንድሮ 80ኛ ዓመት የሚሞላውን የፋሽስት ኢጣሊያ ወረራ ምክንያት በማድረግ እንዲህ እንተርከዋለን። የሀበሻ ጀብዱ በአዶልፍ ፓርለሳክ፣ ተርጓሚ ተጫነ ጆብሬ መኮንን፣ አሳታሚ አዲስ አበባ ዩኒቨርሲቲ ፕሬስ፣ ተራኪ ተፈሪ አለሙ። የሀበሻ ጀብዱ።
የጊባ ወንዝ ትንሿን ተራራ አንድ ጊዜ ዞራ ስለምትመለስ ተራራውን ከመዞር ተራራውን ወጥተን እንደገና ወርደን ተመልሰን ከጊባ ወንዝ ገባን። በዝግታ የምትፈሰው የጊባ ወንዝ ውስጥ ጫማችንን አውልቀን በትከሻችን አንግተን የጠጣነውን ውሃ እያንቦራጨቅን ወንዟን ተከትለን ጉዟችንን ቀጠልን። አሁን የምር እየነጋ ነው። ከጥቂት ደቂቃዎች በኋላ ከባለ ግርማ ሞገሱና አስፈሪው የሰሜን ተራራ አናት ላይ ፀሐይ ብርሃኗን ትፈነጥቃለች። ይሁን እንጂ የ40 ቀን ዕድላችን እንዳሰብነውና እንደተመኘነው በቀላሉ ያለ ብዙ ጉዳት ከዚያ በብረት አጥር አጥሮ ከያዘን የጠላት እጅ ልናመልጥ አልቻልንም። ጫማችንን እንኳን እስክንጫማ ዕድል ሳይሰጥ ከጊባ ወንዝ ማዶ የጣሊያን መትረየስ ያጓራብን ጀመር። በጊባ ወንዝ ወደ ላይ ወደ ሜዳው ለመውጣት የሞከሩት ወታደሮቻችን አንድ እግራቸው ሜዳውን ከመርገጡ በጣሊያን መትረየስ ደረታቸውን እየተመቱ ተመልሰው ወደ ጊባ ወንዝ ወደቁ። የጀግኖቹ ወንድሞቻችንን ደም ከጊባ ወንዝ ውሃ ጋር መቀላቀል ጀመረ። አዎ፣ ጣሊያኖች ወሳኝ የሆኑ ወታደራዊ ቁልፍ ቦታዎችን ሁሉ ተቆጣጥረዋል። ጣሊያኖች እያንዳንዷን የሚጠረጠር እንቅስቃሴ በመትረየሶቻቸው ያናግራሉ፣ ይደበድባሉ። አዎ፣ የጊባን ወንዝ ጭቃ እያቦካን የጣሊያን መትረየሶች የሞት እሳት እያፏጨብን ነፍስ ያውጪኝ ሩጫችንን አጎንብሰን ገፋንበት። እኛ እንዲህ አቀርቅረን ስንሮጥ ጀግኖቹ የኢትዮጵያ ልጆች የጊባን ወንዝ ተሻግረው የጣሊያንን ጦር የጨበጣ ውጊያ ገጠሙት። እኒያ ጀግኖች ጦራቸውን እየሰበቁ ሰይፋቸውን እያወናጨፉ የእነዚያን መድፎች አፍ ለመዝጋት ወደፊት ሄዱ። ብዙም ሳይቆይ እነዚያ ሞት የሚተፉ መትረየሶች አፋቸው ተዘጋ። ይሁን እንጂ ይህቺ በኢትዮጵያውያን እጅ የገባች ድንቅና ሙሉ የጀግንነት የተሞላባት የድል ውጊያ ሌሎች ጠላቶቻችንን ጠራችብን። አሁን የራስ ካሳ የኋላ ደጀን ጦር የምር የሞት ሽረት ትግል ውጊያ ማድረግ አለበት። ይህችን ምንም መከላከያ ወይም መደበቂያ የሌላትን ወንዝ ሁለት ጊዜ የጠላት መትረየሶች የሞት እሳት እየረጩብን መሻገር አለብን። ረፋዱ ላይ ለጥ ያለ አሸዋማ ሜዳ ላይ ደረስን። አልፎ አልፎ ከሚታዩ ከፍ ከፍ ካሉ ግራሮች በስተቀር ምንም መደበቂያ የሌለው ሜዳ ነበር። ጣጣችን ገና አላለቀም። በዚያች አሸዋማ ሜዳ ውስጥ ተጋልጠን ስንጓዝ እነዚያ የሰማይ ላይ ንጉሶች ብቅ ማለት ጀመሩ።
የመጀመሪያው አውሮፕላን አልፋን በረረችና ብዙም ርቃ ሳትሄድ የቦምብ ሸክሟን ማውረድ ጀመረች። ከፊት ለፊታችን በግምት 200 ሜትር ርቀት ላይ ወድቃ ቆይታ የፈነዳች አንድ ቦምብ ያስነሳችው የአሸዋ አቧራ ፊታችንን ገረፈን። ከዚያም በተከታታይ በተወሰነ የጊዜ ርቀት በተደጋጋሚ እየዞረች ደበደበችን። እንዲህ በተወሰኑ ደቂቃዎች በዚያች አሸዋማ ሜዳ ላይ የሚወድቁት ቦምቦች ያችን ሜዳ ጉድጓድ በጉድጓድ አደረጓት። ይህም አነሳቸው መሰል የጣሊያን መድፎችም ለክፉ ሰላምታ ላንቃቸውን ከፈቱብን። ከዚያች ምንም መሸሸጊያ ከሌላት ገላጣ ሜዳ በፍጥነት መውጣት አለብን። እናም የመድፎቹ ድንፋታና የቦምቦቹ ድብደባ ሳይበግረን ወደፊት አልን። ይሁን እንጂ ይቺ ገላጣ ሜዳ መጨረሻ እንደሌላት ሁሉ በጣም ረዘመችብን። ጥቂት ሜትሮች እየሮጥን ወዲያው ወድቀን እንተኛና በፍጥነት ተነስተን እየሮጥን ከፊታችን የወደቁትን የትግል ጓዶቻችንን እነዚያ ቦምቦች በቆፈሩት ጉድጓድ ውስጥ ገፍትረን እንደ ነገሩ አፈር እያለበስን ወደፊት አልን። እንዲህ ፍዳችንን እያየን ከዚች አደገኛ አሸዋማ ሜዳ ብዙም ሰው ሳናጣ በጥቂት መስዋዕት ብንወጣም መከራችን ግን ገና አላለቀም ነበር። ከረፋዱ ጀምሮ እስኪመሽ ድረስ በኢትዮጵያ ወታደሮች ላይ የሚወርደው የቦምብ ዝናብ ሳያባራ መሸና እነዚያ እርጉሞች ወደ መቀሌ ተመለሱ። በትናንሽ ተራሮች ጫፍ ላይ የተሰቀሉትን የጣሊያን ባንዲራዎች እንደሚጠቁሙን ቀኑን ሙሉ ስንጓዝ የዋልነው ቀደም ብለው በጣሊያኖች እጅ በወደቁ ቀበሌዎች ውስጥ ነበር። እንዲያውም ለተወሰኑ ጊዜያት ጣሊያኖች በጥድፊያ የሰሩት የጥርጊያ መንገድ ላይ ተጉዘናል። ምንም እንኳን ጣሊያኖች ዘመኑ ያፈራውን ምርጥ መሳሪያ የታጠቀ በቁጥሩ 2 እጥፍ የሚሆን ጦርና ብረት ለበስ ተሽከርካሪዎች በታንኮች፣ በመድፎችና በአውሮፕላኖች የሚታገዙ ቢሆንም እንዳሰቡት የራስ ካሳን ጦር በተንቤን በብረት አጥር አስሮ ብትንትኑን ለማውጣት ሳይቻላቸው ቀረ። የኢትዮጵያዊ ጦር ወደ ኋላ ሲያፈገፍግ በትንሽ ቡድን ተከፋፍሎና ተበታትኖ የራሱን ቀኛዝማች፣ ግራዝማች፣ ባላምባራስና ሹም ተከትሎ ወደ ዋናው ዓላማው ወደ አሸንጌ ሐይቅ በራሱ ጥረትና ኃላፊነት መድረስ ነው። ለዚህም ዓላማው ከጣሊያኖች ከሽፍቶችና ከራያዎች ጋር የሞት ሽረት ትንቅንቅና ትግል እያደረገ እየወደቀና እየተነሳ ወደ አሸንጌ ሐይቅ ገሰገሰ፣ ወረደ። የልጁ ማለትም አቢቹ ጦር አሁን ከምንጊዜውም በላይ ተጠናክሯል። በርከት ያሉ ሹሞቻቸው በየጦር ሜዳው የወደቁባቸው ወጣት ወታደሮች ከጀግናውና ከጀብደኛው የአቢቹ ጦር ጋር ከመቀላቀላቸውም በላይ በርካታ ምርጥ የትግራይ ልጆችን ያቀፈ ጦር ስለነበር ያለምንም ካርታ በቀላሉ የሚንቀሳቀስና ሴቶች ልጆችና አዛውንቶች የሌሉበት ከግማሽ በላይ የሚሆነው ጦሩ በራሱ ፈረስ የሚንቀሳቀስና በጣሊያኑ ጦር ላይ ድንገት ባልታሰበ ሰዓትና ቦታ ደርሶ አደጋ የሚጥልና እንዳመጣጡ የሚሰወር ጦር በመሆኑ ጣሊያኖች ክፉ ቂም ከያዙበት የኢትዮጵያ ጦር አንዱ ነበር። የደጃዝማች ኃይለሥላሴ ጉግሳ ሰዎችማ ይህን አንበሳ ጦር እንዴት እንደሚንቀጠቀጡለት እግዜር ብቻ ነው የሚያውቀው። ምንም እንኳን ይሄ የከፋው ጦር ማለትም ዋናው የልጁ አቢቹ ጦር ታማኝነቱ ለሰላሌው ጦር ደጃዝማች አበራ ቢሆንም ይሄ ጦር ጦር ከሆነበት ቀን ጀምሮ እስካሁን ከማንኛውም ደጃዝማችም ሆነ ከሁለቱ ራሶች ምንም አይነት ትዕዛዝም ሆነ መመሪያ ተቀብሎ ማያቅ ከጣሊያኖችና ከደጃዝማች ኃይለሥላሴ ጉግሳ ሰራዊት በሚዘርፈው ንብረት ሰራዊቱን የሚያስተዳድር ጦር ነው። ይሄ የአብቹ ጦር ለሁለቱ ራሶች ተራ የጥጋበኛ ሽፍቶች ክምችት ነው። ጃንሆይም ቢሆኑ ይሄ በአንድ ባለጌ ወጣት የሚመራ ጦር ለሁለቱ ራሶች በተለይም ለራስ ካሳ በተደጋጋሚ ባስተላለፉት ትዕዛዝ አሻፈረኝ በማለቱና ሁለቱ ራሶች ልጁን ወደ እናት ጦሩ ለመመለስ ያደረጉት ያላሰለሰ ጥረት ውጤት አልባ በመሆኑ ጃንሆይ በአብቹና በጦሯ ላይ ሳይቆጡ አልቀሩም።
በኋላ ላይ እንደሰማሁት ይሄ ጀግናውና ጀብደኛው የአቢቹ ጦር አወቃቀር ይፋ ባይሆንም በአራት ጀነራሎች የሚመራ ነበር። አንደኛ በጀነራል ሀብቶም የሚመራ የሐማሴን ልጆች ጦር፣ ሁለተኛ በጀነራል ተስፋጽዮን የሚመራው የትግራይ ወይም የመቀሌ ልጆች ጦር፣ ሶስተኛ በጀነራል ጋሹ የሚመራው የጎጃም የዳሞት ልጆች ጦር፣ አራተኛው በጀነራል ወርቁ የሚመራው ዋናው የሰላሌ ልጆች ጦር ሲሆን እነዚህ አራት ጀነራሎች ከነጦራቸው ታማኝነታቸው ለልጁ ላቢቹ ነበር። እናም እነሆ ለመጀመሪያ ጊዜ ይህ ጦር ወደ አሸንጌ ሐይቅ እንዲወርድ ከደጃዝማች አበራ ቀጭን ትእዛዝ ሲደርሰው ትልቅ ፈተና ላይ ወደቀ። እነዚህ አራት ጀነራሎችና መሪያቸው አቢቹ አንድ ሌሊት ሙሉ ሲመክሩ አድረው በመጨረሻ ባለ አራት ነጥብ ውሳኔ ላይ ደረሱ። አንደኛ፣ የትግራይ ልጆች ጦሩን እያገዙና መንገድ እየመሩ ወደ አሸንጌ ሐይቅ ወርደው ከዚያ ወደ የቀበሌያቸው እንዲመለሱ። ሁለተኛ፣ የጎጃም የዳሞት ልጆች ከአሸንጌ ሐይቅ በኋላ ወደ ዳሞት የሚመለሱበትን ሁኔታ አሸንጌ ሐይቅ ላይ እንዲመከርበት። ሶስተኛ፣ የሰላሌ ልጆች ጦር የደጃዝማች አበራን ጦር ተከትሎ ወደ ሰላሌ እንዲመለስ። አራተኛ፣ መመለሻ የሌለው የሐማሴኑ ጦር ከሰላሌው ጦር ጋር ተቀላቅሎ የዚህ ጦር ዕጣ ፈንታ ተካፋይ እንዲሆን ተስማምተው የደጃዝማች አበራን ትእዛዝ ተቀብለው ከደጃዝማች መሸሻ የከምባታው ጦር መሪ ጋር ጎን ለጎን የጠላትን ጦር እያርበደበዱ ወደ አሸንጌ ሐይቅ ወረዱ። የልጁ ማለትም አቢቹ ጦር አሁን ከምንጊዜውም በላይ ተጠናክሯል። በርከት ያሉ ሹሞቻቸው በየጦር ሜዳው የወደቁባቸው ወጣት ወታደሮች ከጀግናውና ከጀብደኛው የአቢቹ ጦር ጋር ከመቀላቀላቸውም በላይ በርካታ ምርጥ የትግራይ ልጆችን ያቀፈ ጦር ስለነበር ያለምንም ካርታ በቀላሉ የሚንቀሳቀስና ሴቶች ልጆችና አዛውንቶች የሌሉበት ከግማሽ በላይ የሚሆነው ጦሩ በራሱ ፈረስ የሚንቀሳቀስና በጣሊያኑ ጦር ላይ ድንገት ባልታሰበ ሰዓትና ቦታ ደርሶ አደጋ የሚጥልና እንዳመጣጡ የሚሰወር ጦር በመሆኑ ጣሊያኖች ክፉ ቂም ከያዙበት የኢትዮጵያ ጦር አንዱ ነበር። የደጃዝማች ኃይለሥላሴ ጉግሳ ሰዎችማ ይህን አንበሳ ጦር እንዴት እንደሚንቀጠቀጡለት እግዜር ብቻ ነው የሚያውቀው። ምንም እንኳን ይሄ የከፋው ጦር ማለትም ዋናው የልጁ አቢቹ ጦር ታማኝነቱ ለሰላሌው ጦር ደጃዝማች አበራ ቢሆንም ይሄ ጦር ጦር ከሆነበት ቀን ጀምሮ እስካሁን ከማንኛውም ደጃዝማችም ሆነ ከሁለቱ ራሶች ምንም አይነት ትእዛዝም ሆነ መመሪያ ተቀብሎ ማያቅ ከጣሊያኖችና ከደጃዝማች ኃይለሥላሴ ጉግሳ ሰራዊት በሚዘርፈው ንብረት ሰራዊቱን የሚያስተዳድር ጦር ነው። ይሄ የአቢቹ ጦር ለሁለቱ ራሶች ተራ የጥጋበኛ ሽፍቶች ክምችት ነው። ጃንሆይም ቢሆኑ ይሄ በአንድ ባለጌ ወጣት የሚመራ ጦር ለሁለቱ ራሶች በተለይም ለራስ ካሳ በተደጋጋሚ ባስተላለፉት ትእዛዝ አሻፈረኝ በማለቱና ሁለቱ ራሶች ልጁን ወደ እናት ጦሩ ለመመለስ ያደረጉት ያላሰለሰ ጥረት ውጤት አልባ በመሆኑ ጃንሆይ በአብቹና በጦሯ ላይ ሳይቆጡ አልቀሩም። በኋላ ላይ እንደሰማሁት ይሄ ጀግናውና ጀብደኛው የአቢቹ ጦር አወቃቀር ይፋ ባይሆንም በአራት ጀነራሎች የሚመራ ነበር። አንደኛ በጀነራል ሀብቶም የሚመራ የሐማሴን ልጆች ጦር፣ ሁለተኛ በጀነራል ተስፋጽዮን የሚመራው የትግራይ ወይም የመቀሌ ልጆች ጦር፣ ሶስተኛ በጀነራል ጋሹ የሚመራው የጎጃም የዳሞት ልጆች ጦር፣ አራተኛው በጀነራል ወርቁ የሚመራው ዋናው የሰላሌ ልጆች ጦር ሲሆን እነዚህ አራት ጀነራሎች ከነጦራቸው ታማኝነታቸው ለልጁ ላቢቹ ነበር። እናም እነሆ ለመጀመሪያ ጊዜ ይህ ጦር ወደ አሸንጌ ሐይቅ እንዲወርድ ከደጃዝማች አበራ ቀጭን ትእዛዝ ሲደርሰው ትልቅ ፈተና ላይ ወደቀ። እነዚህ አራት ጀነራሎችና መሪያቸው አቢቹ አንድ ሌሊት ሙሉ ሲመክሩ አድረው በመጨረሻ ባለ አራት ነጥብ ውሳኔ ላይ ደረሱ። አንደኛ፣ የትግራይ ልጆች ጦሩን እያገዙና መንገድ እየመሩ ወደ አሸንጌ ሐይቅ ወርደው ከዚያ ወደ የቀበሌያቸው እንዲመለሱ።
ሁለተኛ፣ የጎጃም የዳሞት ልጆች ከአሸንጌ ሐይቅ በኋላ ወደ ዳሞት የሚመለሱበትን ሁኔታ አሸንጌ ሐይቅ ላይ እንዲመከርበት። ሶስተኛ፣ የሰላሌ ልጆች ጦር የደጃዝማች አበራን ጦር ተከትሎ ወደ ሰላሌ እንዲመለስ። አራተኛ፣ መመለሻ የሌለው የሐማሴኑ ጦር ከሰላሌው ጦር ጋር ተቀላቅሎ የዚህ ጦር ዕጣ ፈንታ ተካፋይ እንዲሆን ተስማምተው የደጃዝማች አበራን ትእዛዝ ተቀብለው ከደጃዝማች መሸሻ የከምባታው ጦር መሪ ጋር ጎን ለጎን የጠላትን ጦር እያርበደበዱ ወደ አሸንጌ ሐይቅ ወረዱ። ከቀትር በኋላ ነው። ፀሐይዋ ግን አሁንም እንደ እሳት ትፋጃለች። አንድዳ አንድዳ ነፍሳችንን ልታወጣው ነው። ይኸው 10 ሰዓት ሙሉ ያለ ውሃ በመንገድ ላይ ነው። 10 ሰዓት ሙሉ በዚህች በረሃማ ቀበሌ ለእፎይታ ያህል እንኳን ወገባችንን ሳናሳርፈው የደከሙ እግሮቻችንን እየጎተትን በጉዞ ላይ ነን። ብቸኞች ሁለትም ሶስትም ሆነው በጓድ ያሉ፣ በቡድን በቡድን ሰብሰብ ያሉ፣ መንገዱና ጉዞ ከአቅማቸው በላይ ሆኖባቸው አንዲት እርምጃ ወደፊት ማለት ያልሆነላቸው ወታደሮች በዚያች በረሃማ ቀበሌ ተበትነው በበቀሉ የግራር ዛፎች ጥላ ስር ጋደም ብለዋል። እነዚህ ምስኪን ወታደሮች እንዲህ በየግራሩ ጥላ ስር ጋደም ሲሉ እንቅልፉ ይዟቸው ጭልጥ ይልና ራሳቸውን አደጋ ላይ ይጥሉታል። ብዙ ጊዜ እንዲህ እንደ ማሽላ ቆሎ ተበትነው በየግራሩ ስር ባረፉበት የጨካኞች ሽፍቶች ካራ ለዘላለም አስተኝቷቸዋል። ይሄ አረመኔያዊ የሽፍቶች ጭካኔ ሊደርስበት እንደሚችል ቢገምትም እድሉን በፈጣሪ ላይ ጥሎ ጋደም ይላል። በዚህ መልኩ ስንኳትን ውለን በአንድ ወጣት ፊታውራሪ ከሚመራ ጦር ጋር ተቀላቀልን። ከዚሁ ወጣት ፊታውራሪ ጦር ጋር ስንጓዝ ውለን ማምሻው ላይ ከአንድ ከደረቀች ወንዝ ዳርቻ ደረስን። ወታደሮቻችን እዚያች የደረቀች ወንዝ መሃል ገብተው በእጃቸው ትልቅ ጉድጓድ ቆፈሩ። በዚች ጉድጓድ ውስጥ ትንሿ እስኪጠራቀም ድረስ እንደ ዕድሜ ልክ የፈጀ ጊዜ ፈጀ። እኛ ቁጥራችን ብዙ ነውና ከዚያች በመከራ የተጠራቀመች የደፈረሰች ውሃ ለመጨረሻው ወታደር የደረሰው ነገር ቢኖር ውሃ ሳይሆን ጭቃ ብቻ ሆነ። ብዙም ሳናርፍ በአንዲት ጠባብ መንገድ ውስጥ ገብተን በመጨረሻ ወደማይታወቅ መንገድ ጉዞ ጀመርን። ቀበሌው ተመሳሳይ ነው። ዳገት፣ ቁልቁለት፣ ገደል፣ ሜዳ፣ ግራር፣ ቁልቋል። መጨረሻ የሌለው በሸማው ተጠቅሎ መደዳውን የተኛ፣ ቆስሎ በሽታውን በዝምታ የሚያሳምም የሞተ የኢትዮጵያ ወታደር ብቻ ሁሉም በዚያች መንገድ ዳር አንዱን ከአንዱ መለየት እስኪያስቸግር ድረስ በሸማው ተጠቅሎ ተኮልኩሏል። ጀንበር ጠልቃ ብዙም ሳይቆይ ብዙም ውሃ ከሌላት የተንቤን መጨረሻና የአበርጋሌ አዋሳኝ ከሆነችው የአረንቋ ወንዝ ዳርቻ ደረስን። ብዙዎቹ ዕድልና አጋጣሚው ሳይጠምባቸው ከአረንቋ ወንዝ ደርሰው ጥማቸውን ቆርጠው ከድካማቸው ለማረፍ እዚህም እዚያም ጋደም ብለዋል። አንዳንዶቹ እሳት አንድደው ሽምብራ ይቆላሉ። ከትላንት ከሰዓት በኋላ ጀምሮ ባፋችን እህል አልገባም። ባረንቋ ወንዝ ዳርቻ ትላንት ቀድሞውን ከሄዱት ከሁለቱ ራሶች ጋር ተገናኘን። ይሁን እንጂ ዛሬ ቀኑን ሙሉ በጉዞ ላይ ስንመኘው የነበረው ትንሽ ተኝተን የማረፉ ሐሳባችን፣ ምኞታችን ሳይሳካልን ቀረ። ጠንካራ የጣሊያን ጦር ከኋላችን እየተከተለን ሲሆን ከፊታችን ደግሞ ሌላ የጣሊያን ጦር መንገዳችንን ቆርጦ ሊዘጋብንና ሊያደቀን እየታገለ ነው። ስለዚህ ጊዜ ሳናጠፋ በጉዟችን መግፋት አለብንና እፍኝ የሽምብራ ቆሎዬን በልቼ ሳልጨርስ፣ ጉንጭ ውሃዬን አጣጥሜ ሳልጨልጥ ነጋሪቶች መጎሰምና ጥሩምባዎች መነፋት ጀመሩ። ይሄ ደግሞ ወደፊት በል ማለት ነውና እኛም ከጦሩ ጋር ተቀላቅለን የደከሙ እግሮቻችንን ወደፊት አልናቸው። ወንዝ ተሻግረን ውሃ ከሌለው የአበርጋሌ ጫካ ውስጥ ገባን። የሰው ልጅ ሊያደንቀው ሊያፈቅረው የሚገባ ገደል፣ ተራራና ሸንተረር ከፊታችን ተጋረደ። ግን ምን ያደርጋል፣ ጊዜው የመከራ የጦርነት ጊዜ ነውና ይህን የተፈጥሮ ውበት ማድነቂያም ማሞገሻም ጊዜ የለንምና እንደሚታደን አውሬ የተሽለኮለክን እግሬ አውጪኝ መሮጥ ጀመርን። የሰው ልጅ ጥንካሬ የሚያስገርም ነው። በእኔ ባይደርስ ባላመንኩ ነበር። ከአቢያዲ የካቲት 4 ቀን ተነስተን ከጥቂት ሰዓታት ረፍትና እንቅልፍ በስተቀር ሳናርፍ እንደሮጥን ይኸው አሁን ከመጋቢት 4 ወደ መጋቢት 5 ልንሸጋገር ነው። አንድ ወር ሙሉ የሰው ልጅ ጥቂት አርፎ እፍኝ ሽምብራ ቆርጥሞ ጉንጭ ውሃ ጠጥቶ ተራራ ወጥቶ ቁልቁለት ወርዶ ገደል ቧጦ መሮጥ መቻሉ ታምር ነው እንጂ ሌላ ምን ይባላል? ዛሬ ደግሞ እድለኞች ነን። ራስ ካሳ ፈረሶች ላኩልን። ያለ ፈረስ በቀጣዩ ቀን ጉዞ በእግር መቻላችንን እግዜሩ ነበር የሚያውቀው። ሁለቱ ራሶች ልክ ነጋሪት ከመነፋቱ ከጠንካራው ሰራዊታቸው ጋር በፍጥነት ጉዞ ቀድመው ይሄዳሉ። በዚህ ማለቂያ በሌለው ሩጫ ደካሞቹ ቀስ በቀስ ደረጃ በደረጃ ወደ ኋላ ይቀራሉ። የእኛም የፈረንጆቹ አጃቢ ጦር ከምንጊዜውም በላይ ቀንሶ አብረውን የቀሩት በጣት የሚቆጠሩ ጥቂት ጠንካሮች ብቻ ናቸው። እኩለ ሌሊት ግድም ላይ ጨረቃዋ ከጠራው ሰማይ ላይ ሮጣ ከሰሜን ተራራዎች ጀርባ ገብታ ተሰወረች። ያለንባት ቀበሌ ወዲያው ጥቁር ድንኳን የለበሰች መሰለች። በዚች ጥቁር መጋረጃ የሸፈናት በምትመስለው መንገዳችን ከ1 ሜትር በላይ ርቆ ያለን ነገር ለይቶ ማየት የማይቻል ነገር ነው። ከፊታችን ደግሞ አስቸጋሪ ሰርጥና የተራራ መንገድ ይጠብቀናል። ከተራራው ስር ያሉ መንገዶች ሁሉ ዞሮ ዞሮ የሚደርሱት ወደ ተራራው ጫፍ በመሆኑ ከፊታችን የነበሩ ወታደሮች ደረጃ በደረጃ እየተከፋፈሉ በተለያየ መንገድ ከዚህ አስቸጋሪ ጨለማ ውስጥ ለመውጣት እየተጣደፉ ገደሉን መቧጠጥ ተያያዙት። ጥቂት እንደገፋን ጨለማዋ እየጨከነች መጥታ 1 ሜትሯም በዛች ብላ ነው መሰል የአንዷን ሜትር እይታም ነፈገችን። ከፈረንጆቹ እኔ እንደ መጨረሻ ፈረሰኛ እጓዝ ስለነበረ ከፊቴ የነበረው ፈረሰኛ ከጥቂት ደቂቃዎች በፊት ተሰውሮብኝ አሁን ከፊቴ የማየው ነገር ቢኖር እግረኛ ሰው የሚመስሉ ነገሮች ውልብ እያሉ ሲጠፉብኝ ብቻ ነው። እቺም በዛች መሰል የእነዚያም እግረኞች ዱካ ጠፋ። አሁን በዚህ በሚያስፈራ ድቅድቅ ጨለማ አስቸጋሪ በሆነውና በወጉ በማላቀው በተራራ መንገድ ብቻዬን ቀረሁ። ምንም ነገር አላይም። በትክክለኛ ወታደሮቻችን ቀድሞ በሄዱበት መንገድ እንኳን እንደሚሄድ እርግጠኛ አይደለሁም። አሁን ሁሉንም ነገር ለፈረሴ ተውኩ። በነጻነት ወዳሻው ቦታ እንዲወስደኝ፣ ከዚህ ጨለማ እንዲያወጣኝ ሙሉ ነጻነቱን ሰጠሁት። በዚች የቁርጥ ቀን መንገድ እድሌን በፈረሴ ላይ ተውኩት። ብልጡ ፈረሴ በጥንቃቄ በዚያች አስቸጋሪ መንገድ ይዞኝ ይሄድ ጀመር። አልፎ አልፎ ፍንጥቅ በምትለው ብርሃን ፈረሴ በገደሎች መሃል አስቸጋሪው መንገድ በጥንቃቄ እየረገጠ ይዞኝ እንደሚጓዝ ተረዳው። ግን ፈረሴ ጦራችን በሄደበት መንገድ ይዞኝ እንደሚሄድ የተረዳሁት አልፎ አልፎ ደክመው መንገድ ዳር የተኙትን ወታደሮች ላለመርገጥ በጥንቃቄ ሲራመዳቸው ቢሆንም ዋናው ጦራችን በሄደበት መንገድ እንደሚወስደኝ ግን እርግጠኛ ሳልሆን የሰጠሁትን ነጻነት ሳልቀማውና ሳልገፋው እንደ ሁልጊዜው ሁሉ አስቸጋሪውን መንገድ በጥንቃቄ እየረገጠና በየመንገዱ ዳር ጥቂት አርፈው ለመሄድ ቁጭ ባሉበት እንቅልፍ የወሰዳቸውን ወታደሮች እየተራመደ በመንገዱ ቀጠለ።
አንበሳው ፈረሴ ንጋት ላይ ከፈረሰኛው ጦራችን ጋር ወስዶ ቀላቀለኝ። የራሶቹን ጦር እንዳገኘሁ በጣም ተደሰትኩ። አለቃ ማን ነው ስል መጀመሪያ ያገኘሁትን የአበሻ ወታደር ጠየቅኩት። ደጃዝማች ጨቡዴ ሲል በታላቅ ኩራት መለሰልኝ። ወዲያው ከሩቅ ደጃዝማች ጨቡዴ ሊቀበለኝ ሲመጣ አየሁት። ከተያየን ሰንብቶ ነበር። አሁን ያለሁበት ጦር አዛዥ ደጃዝማች ጨቡዴ መሆኑን ተረዳው። ከደጃዝማች ጨቡዴ ጋር የተለመደውን ረጅሙን የአበሾቹን ሰላምታ ከተለዋወጥን በኋላ ደጃዝማች ጨቡዴ ወዳጄ ጌታ፣ አሁኑኑ መመለስ አለብህ። እዚህ አደጋ የበዛበት ቦታ ነው። ባይሆን ጥቂት ወታደሮች እሰጥሃለሁ። አሁኑኑ ወደ ዋናው ጦር መመለስ አለብህ ሲል አዘዘኝ። ለምን ደጃች ብዬ ላቀረብኩለት ጥያቄ ጌታዬ፣ ከፊታችን ምንም የኢትዮጵያ ጦር የለም። ከፊታችን ያለ ነገር ቢኖር የጣሊያን ጦር ብቻ ነውና ጌታዬ እባክህ ተመለስ አለኝ። እውነትም ከርቀት ቁጥር ስፍር የሌላቸው እነዚያን አመዳም አስጠሊታ የጣሊያን ወታደሮች ድንኳን አየሁ። ጣሊያኖች ያለምንም ሐሳብ ድንኳኖቻቸውን ተክለው በድንኳኖቻቸው ዙሪያ እሳት አንድደው ጨዋታቸውን እያደሩ አርፈው ተቀምጠዋል። የጣሊያን ጀነራሎች በአንድ ሌሊት አስቸጋሪውን የተራራ መንገድ አልፈን ከሰፈሩበት የጦር ሰፈር ደጃፍ መድረሳችንን ፈጽሞ አልተገነዘቡም። አንዱም የአውሮፓ ሀገር ጦር እንኳን በሌሊት ለዚያውም በድቅድቅ ጨለማ እንዲህ አይነት በቀን እንኳን የሚያስፈራ መንገድ ለመጓዝ አይደፍርም። ደጃዝማች ጨቡዴ በተደጋጋሚ ወደ ኋላ እንድመለስ ቢያዘኝም ቢለምነኝም ሳልቀበለው ቀረሁ። በኋላ ደጃችን ወዴት እንደምንሄድ ጠየቅኩት። ጌታ፣ መጀመሪያማ ወደ አምባላጌ ነበር መስመራችን። አምባላጌ ግን በጠላት እጅ ወደቀ። ስለዚህ አሁን ወደ ኮረም ለመዝለቅ መጣር አለብን አለኝ። ኮረም ኮረም። በእነዚያ አስቸጋሪ ቀኖች ውስጥ ብዙ የደረቁ ከንፈሮች በደረቁ ወንዞች ዳርቻ ጠብታ ውሃ ፍለጋ የሚቆፍሩ በሺዎች የሚቆጠሩ ወታደሮች በሹክሹክታ ኮረም ኮረም ሲሉ ሰማን። ኮረም ካሸንጌ ሐይቅ በስተደቡብ በኩል ያለች ትንሽ ቀበሌ። በኮረም ጃንሆይ ከነጦራቸው ይጠብቁናል። አዎ፣ በኮረም የመጨረሻውን ውጊያ የመጨረሻውን ፍልሚያ አድርገን ቢያንስ ጣሊያኖችን እዚያ ላይ እናቆማቸዋለን። የሁሉም የኢትዮጵያ ወታደር ምኞት ነበር። አሁን ከደጃች ጨቡዴ ጋር በፈረሶቻችን ላይ ተቀምጠን በግንባር ጦሩን እየመራን ነው። በመንገዳችን ላይ ደጃች የቆየ ጨዋታ እያወራኝ ትንሽ አሳቀኝ። የምንሄድባት መንገድ በሁለት ገደሎች መሃል በመሆኑ ጨለማው ጠንከር ያለ ነበርና የዚህ ጦር መሪ ደጃዝማች ጨቡዴ ከገደሎቹ መሃል ብርሃን ፍለጋ ወደ ላይ እንድንወጣ አደረገ። ከገደሎቹ መሃል ስንወጣ ደግሞ በጣም መሽቶ ስለነበርና እላይ የተቀበለን ጫካ የበዛበት ሜዳ ስለሆነ ከሸለቆም መንገድ የባሰ ሆነብን። ይህን የተረዳው ደጃዝማች ፈረሱን አቁሞ ዙሪያ ገባውን ቀበሌዋን ከቃኘ በኋላ ከፈረሱ ላይ ወርዶ በዚህ ጨለማ ወደፊት መሄድ አንችልም፣ እስኪነጋ መጠበቅ አለብን አለ። እቺን የግዳጅ ረፍት አብዛኛው ወይም ጠቅላላው ጦር ማለት ይቻላል በደስታ ተቀበላት። እያንዳንዱ ወታደር በአጋጣሚ በቆመበት ቦታ ያገኘውን ድንጋይ፣ ግንድ፣ ጉቶ ብቻ ያገኘውን ነገር ተደግፎና ተንተርሶ ጋደም ማለት ጀመረ። እኔም የእነሱን ፈር ተከትዬ በቆምኩበት ቦታ ከፈረሴ ወርጄ አንድ ከፍ ያለ ድንጋይ ተደግፌ የቅምጥ ጋደም አልኩ። ይሁን እንጂ ብዙም ሳልቆይ የሆነ ነገር ፊቴን ሲልሰኝ ባንኜ ነቃሁ። ፈረሴ ነበር። በጉዞ የደከመው ፈረሴ አንገቱን ወደ እኔ አስጠግቶ ካጠገቤ ተኝቶ አልፎ አልፎ እያሻሸኝ ከነዚያ በደረቅ ሌሊት በዚያ አስጠሊታ ጩኸታቸው የተኛን እየቀሰቀሱ ከሚያዋክቡት ልክስክስ ጅቦች እንድጠብቀው የሚማጸነኝ መሰለኝ። እሱስ ካለኔ ማን አለው? አንገቱን አቅፌ ጋደም አልኩ። እየነጋ ነው። እናም ብዙ ጊዜ ሳናጠፋ በመንገዳችን መቀጠል አለብን። አሁን ደግሞ ቀኑ መጨረሻ በሌለው አይነት ሁኔታ በዚያ እሾሃማ ጫካ ውስጥ ስንሽሎኮሎክ ዋልን።
ፀሐይ በምድር ላይ ኃይለኛውን ሙቀቷን በለቀቀችበት እኩለ ቀን ላይ ከዚያ ጥላማ ጫካ ውስጥ ወጥተን ምንም መጠለያ ከሌለው ገላጣ ሜዳ ላይ ደረስን። ይህን አደጋ ብቻ የሞላበትን ገላጣ መሬት በፍጥነት ለቀን ወንዝ ነገር ወደምትመስል ጎድጓዳ ቦታ እንድንገባ የጦሩ መሪ ደጃዝማች ጨቡዴ ስላዘዘ በፍጥነት ወደዚያች ረባዳማ ቦታ መንገዳችንን ቀይሰን ገሰገስን። ብዙም ሳንሄድ በግማሽ ከደረቀች ወንዝ ደረስን። በዚያች በግማሽ በደረቀች ወንዝ ውስጥ ያለው ውሃ ውሃ የሚመስል የተበጠበጠ አፈር ብቻ ነበር። ግን የተጠማን ሰው ምን ያቆመዋል? እኔም ከፈረሴ ጎን ተንበርክኬ አጎንብሼ እንደ ፈረሴ ባፌ ከፈረሴ ጋር አብረን ጠጣሁት። ደጃዝማች ጨቡዴ ብዙም ጊዜ ሳያጠፋ በጉዞ ሲገሰግስ እኔ በዚያች በደረቀች ወንዝ ዳርቻ ከቀሩት ወታደሮች ጋር ቀረሁ። ሁሉም እሳት አንድዶ የሚበላ ነገር ለማብሰል ይጣጣራል። አንድ አበሻ እሳት አንድዶ በኩባያ ድፍርስ ውሃ ጥዶ ውሃው ሲፈላ ወደ ኮቱ ኪስ ገብቶ ቆሻሻ የሞላበት ዱቄት መሳይ ነገር በእጁ እያፈሰ ወደ ኩባያዋ ከጨመረና ጥቂት ደቂቃዎች ካማሰለ በኋላ ከእሳቷ ላይ አወረዳት። እጅጉን በጣም ጣፋጭ የሆነች ገንፎ አብረን በላንና በላዩ ላይ ያችኑ ድፍርስ ውሃ ቸለስንበት። ረፋዱ ላይ ለጉዞ ተሰናዳን። አሁን የያዝናት መንገድ ካለፈችው የደረቀች ወንዝ ጋር ተመሳሳይ ናት። ልዩነታቸው ይችኛዋ ጠለቅ ያለች ስንጥቅ መሬት ናት። በዚች ስንጥቅ መሬት ውስጥ ለረጅም ሰዓት ስንጓዝ ዋልን።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።